አማን ነው? አሪፍ ነው። እንዴት ነሽ? እንዴት ነው? ሁሉ ሰላም?
እዚህ አትሆንም።
እዚህ ጋር ነው። ባባስ?
ላይ ነው።
የት?
ከነ ሄዱኔ ጋር ላይ እየተጫወተ።
ላይ ፎቅ ላይ አላየሁትም ስገባ።
ብርቱካኑን ለመውሰድ ልጁ።
ኧረ የባባ አይደለም፣ እኔ ስመጣ ይዤ መጥቼ ነው።
አንድ ብቻ፣ አንድ ብቻ ይዘን።
መንገድ ላይ ድንገት አገኘሁ።
ምን ነው አንድ?
ገዝቼ መጣሁ።
ስጠኝ።
ኧረ ይሄ ለብቻዬ ነው።
ሲሆን ሲሆን ለእኔም ለባባም ለራስም ይዘህ መምጣት ያለብህ።
አይ ለባባ መጣ ያመጣሁት አለ አይደል ያለቀ።
አይ ምን ሆናለ ግን ለራስህ አንድ ብቻ ፍሬ።
እንጂ ለእኔስ ማን አለ? ለባባና ለአንቺ አመጣሁ አይደለ? ይህን ደግሞ አንድ ላይ እንጠ እምቢ አለ።
እሺ ያካፍለው። ኧረ ምን እየረከው ነው? ቆይ።
ጥፍሬ እንትን ብሎ እኮ ነው ቆርጬው።
አሁን ምኑን ከምን ነው የማለያየው እንግዲህ።
ሙሉ አሪፍ ነው።
ይመስገን።
ወጥተሽ መጣሽ?
ወይኔ ይሄ አይካፈልም።
አንቺ ቆይ።
አይ በቢላ በቆረጥከው ቆርጬ ላምጣ። በቢላ ቆርጡ። አንድ ብቻ ይዘህ መጣ አለበት።
ቤት አለ አይደል እንዴ ለባባ?
ይጣፍጣል።
የባባ አለ አይደል? አልቋል።
አለ እኮ መኖር ግን።
ታዲያ ካለ ምን ይሰራል? ይበላሻል አይደል?
አንድ ብለህ አንተ እንዴት ትገዛለህ? ሲጀመር አንድ
እንዴት አልገዛም? እንዴት አልገዛም?
ምን እንዳደርግልህ ነው?
يقولوا غسل مواعين الكبسة عذاب.
غسيل هذه الدهون يبي لها فرك وتشمير كموم.
مو مع فيري بلس، بمسحة واحدة يزيل الدهون.
دون دعك.
تمسح مس.
دون فرك.
تمسح مس. فيري بلس بقوة المضاعف يزيل أصعب الدهون أسرع من المنتج المنافس.
نظافتها تلق لق.
فيري أقوى على الدهون بثلاثة مرات.
ቆንጅት ነይ ብርቱካን እንብላ።
እንዴት ዋልሽ?
ምንድን ነው?
ልብስ።
ምን አልሽ?
በቃ ልሄድ ነው።
ለምን?
እሱ ሄዶ ሳምንት ከቆየ በኋላ አንቺ ነኝ ምግብ በትክክል አትሰጪም፣ ትቆጣለሽ፣ ትገርፋለሽ፣ ስቃይ ነው የምታሳይኝ። በቃ እኔ እሄዳለሁ።
ውይ ምንድን ነው ያደረግሻት? ቆንጅት ምንድን ነው የሆንሽው?
ምን ሆነሽ ነው?
ነይ እስኪ ቁጭ በይ። ለምን እንደምትሄጂው?
አይ እኔ እሄዳለሁ።
ምን ሆነሽ ነው?
እንዲህ ሳናወራበት ነው የምትሄጂው? ነይ ቁጭ በይ እስኪ ተቀመጪ። ነይ ቁጭ በይ። ምን ሆና ነው?
ምን አድርጌሽ ነው? ፈጣሪ።
ቆንጅት ምን አደረገች?
ምን አድርጌሽ ነው?
አንተ ከሄድክ እሱ ከሄድክ በኋላ አንቺ ለእኔ ምግብ በትክክል አትሰጪም፣ ትቆጣለሽ፣ ትገፋለሽ፣ ዝም ብለሽ ትሰድባለሽ።
አንቺ ምግብ ትለያታለሽ እንዴ?
አረ በጭራሽ። እኔ አንቺ ምን ሆነሽ ነው እንደዚህ አይነት ነገር የምትናገሪው?
መች ነው የመታችሽ? መች ገረፈችሽ?
ከምርሽ ነው?
ሁሌ ትገርፋለች፣ ትቆጣለች፣ በቃ ዝም ብላ ትሰድባለች።
አንቺ ለምን እንደምትሰድቢያት?
አንተ ይሄ እኔ ተፈጥሮ እንዳልሆነ ታውቂ የለ? ምን ሆነሽ ነው?
ምንድን ነው?
ቆንጆ።
ልክ አይደል የምኖረው?
አታስፈራሪያታ እንዴ! እውነቱን ንገሪ። ምንድን ነው
አይደለም እኔ መች ነው እንደዚህ አይነት ነገር የተናገርኩሽ?
ተረጋጊ። አሁንም አትቆጫት።
አይደለም።
ቆይ ቀስ ብለን እንስማታ ምን
እንዴ እኔ መች ነው ምን አደረኩሽ? እኔ ሲጀመር ሻንጣ ይዘሽ እሱ ገና እግሩ ከመግባቱ የመጣሽው
አንተ ከሄድክ በኋላ እሷ ደግሞ ዝም ብላ እኔን ትመታለች፣ ደግሞ ትቆጣለች፣ ትገርፋለች።
ለምን እንደምመቻት
ነው። እኔ ሲጀመር
አውርተንበታል አይደለ? እኛ ደግሞ አንቺ እንደዚህ አይነት ባህሪ የለብን። ከመጀመሪያው ነው አንቺ መግረፍ የጀመርሽው።
ውዴ ስታጠፋ እቆጣታለሁ። ማጥፋት የገዛ ልጅንም ሳይጠፋ ትቆጣ የለ እንዴ? የምን ድብደባ የምን ምግብ ምናምን እንትን ነው።
ችግር የለም።
ምን ሆነሽ ነው?
በአንድ ሳምንት ልዩነት
እንደ አንቺ አምሻል እንዴ? ጤነኛ አይደለሽም?
ምን እንኳን አንቺ እንደዚህ
ገና እሱ እግሩ ከመግባቱ
አሁንም አታስፈራሪያት፣ አትምቻት። ቀስ ረጋ ብለሽ አውሪያት።
ነው መጀመሪያ የመታት ሰው የለም።
ረጋ ብለሽ አውሪያት።
ሲቀጥል ደግሞ ለምንድን ነው እንደዚህ አይነት
ለምንድን ነው የመታችሽ? ምን አድርገሽ ነው? እንዴት ትመቻታለሽ? አንቺ ሲጀምር እንዴት ትመቻታለሽ?
ስመታት አይተሃል?
እንዴት
ለምንድን እንደዚህ አይነት ነገር የምትለው? አንቺ ምን ሆነሽ ነው? ቆይ
ምን ሆንኩኝ? ልክ አይደለሽ። ከሄደ በኋላ እንደዚህ
ቆይ እውነቱን ንገሪ። ቀስ ብለሽ አውሪ፣ አትቆጫት።
አንተ እኔ ቤት ውስጥ አሉ አይደል እንዴ? ከፈለግ ጥራና ጠይቅ። እኔ ምንም አላረኳትም።
ቆይ መቼ ነው የመታችሽ?
በቃ ሁሌ ትመታለች፣
እኔ ከሄድኩ ጊዜ ጀምሮ ትመታሻለች።
አዎ፣ ምግብ በትክክል
ኧረ ቆንጂት አንቺ
ምግብም አታበያትም ውብዬ።
ምን ማለት ነው?
አንቺ ቆይ ምን አይነት ነገር ነው? ኧረ እኔ አፈር ባበላኝ በእናትሽን። አንቺ እንዴት እንዴት ታደርጊያለሽ?
አንተ ስታስበው ነው እንደዚህ ማድረግ ሴት ነኝ? እንዴት እንደዛ ታስባለህ?
ምግብ
አንቺ አምሻል እንዴት እንደዚህ ታያለሽ? አይደለም እኔ መች ነው እንደዚህ ያደረኩሽ?
አሁን
አንቺ የምታደርጉ በጣም ክፉ
የመተሻት
በእናትህ እኔ ክፉ ሰው ነኝ?
አዎ፣ ክፉ ሰው ነሽ።
ፈጣሪ አንቺ በእናትሽ እንደዚህ እንዳለልሽ
አንቺ ረፊ በእናትሽን አርፈሽ ተቀመጪ።
ምን እየሆንሽ ነው?
ለምን መቻት? እውነቱን እያወጣች ስለሆነ እሺ በቃ ዞር በይ።
በእናትህ ዝም በል። ለምንድን ነው አንቺ በሐሰት ይሄንን ስም የምታጠፊው?
ውብዬ እንደዚህ ታደርግሻለች? ውብዬ እንደዚህ አይነት ሰው እኮ አይደለችም።
አንቺ እኔ መች ነው እንደዚህ አድርጌ የማውቀው?
ትመታለች፣ ትቆጣለች፣ ዝም ብላ በቃ እኔን ትገርፋለች።
ውብዬ ግን እንደዚህ አይነት ሰው እኮ አይደለችም። ቆንጂት ውብዬ እኔ እያለሁ
ታዲያ እኔ ውሸት ነው የማወራው?
እኔ እየዋሸሽ ነው አይደለም። ግን ደግሞ እንዴት እንደዚህ ውብዬ እንዴት እንዲህ ታደርጊያለሽ? ቆይ
አንቺ ቆንጆ መች ነው ነክቼሽ የማውቀው?
ሁል ቀን አይደል አንቺ ምግብ
እና ስህተት ስትሰሪ
ቆይ ምግብ አንቺ ልጅቷ ስትራብ ሰርታ ደግማ ምግብ አታበያትም?
አንቺ ከልክያለሁ።
ትንሽ ትንሽ አይደል የምትሰጪው?
ለምንድን ነው ትንሽ የምትሰጫት? ምግብ እስክትጠግብ አይደል መብላት ያለባት?
ኧረ በጣም ነው የምትገርሚው። እሺ ገና ናውም ከእግሩ ገና እግሩ እዚህ ቤት ከመግባቱ ሻንጣ ይዘሽ መተሽ እኛን ለማጣላት ነው። ትሄድ እንደውም በቃ ትሄድ፣ ሄዳለሁ ካለች ትሄድ።
ለምንድን ነው የምትሄደው? እውነቱን ታውጣ።
ምኑ ስለምን እውነት ነው የምታወራው?
እኔ ግራ እያጋባኝ ነው። እኔ እያለሁ ምንም የተፈጠረ ነገር የለም። ምንድን ነው አዲስ ነገር የተፈጠረው?
ሄደህ ምንም የተፈጠረ ነገር የለም ነው።
እሺ ምንድን ነው አሁን እኮ ምግብ ትከለክለኛለች እያለች እኮ ነው።
ምን አውቃለሁ? ምን እንዳሰበች። መሄድ ፈልገሽ ከሆነ ለምንድን በእኔ የምታሰብቢው?
ተይ ውብዬ፣ አሁንም እንዲህ አትናገሪኝ።
በግልጽ መሄድ ፈልጋለሁ በይ እንጂ እኔን ክፉ አድርገሽ አይደለም።
ለምን የት ነው የምትሄደው?
ሁል ቀን አንቺ ሁል ቀን እኔን ትመታለሽ። ምን አጠፋሁ ስል ዝም ብለሽ ትገርፋለሽ።
ነይ ቁጭ በይ እስኪ ቁጭ በይ። ለምንድን ነው ምንሽን ነው የገረፈችሽ? ምንሽን ነው የገረፈችሽ?
የገረፈችሽ ይላል። አንተ እኔ መች ነው ሰው ላይ እጅ አንስቼ አውቃለሁ እንዴ?
የቱ ጋር ቆንጂት ምኑ ጋር ነው የገረፈችሽ? ንገሪኝ፣ አሳይኝ እስኪ። ምንሽ እግርሽን ነው ምንሽ ላይ መታችሽ? በጥፊ መታሻለች?
በጥፊም ትመታለች፣ በገመድም ትገርፋለች።
እኔ
ውብዬ ቆይ አንቺ እንዴት በገመድ
እኔ እጅን ሰው ላይ አንስቼ አይቼ ታውቃለህ?
ህፃን ልጅ እኮ ናት። ገና ስንት ዓመት? 14 ዓመቷ እኮ ነው አይደል? 14 ዓመትሽ ነው።
አሁን በጣም እያበዛሽ ነው።
ልጃችን ማለት እኮ
ትክክለኛውን ነገር ተናገሪ።
ልክ አይደል ታዲያ?
መሄድ ከፈለግሽ ማለት ነው መሄድ ፈልጋለሁ በይ እንጂ ማለት ነው እኮ መሄድ ትችያለሽ፣ ግን ደግሞ ማለት ነው እኔን እንደዚህ ክፉ አድርገሽ
ፈልጌ አይደለም
ለምን ትሄዳለች?
አይደለም። እኔ ሲጀመር ምንም አልነካኋትም።
በገመድ ትገርፈኛለች እያለች
እኔ በየትኛው ገመድ ነው የምገርፋት?
የሌለብሽን አመልኬት አምጥተሽ ነው መግረፍ የጀመርሽው አንቺ።
አንቺ ለምንድን ነው የምትዋሺው?
ምንድን ነው ያልሽው?
እሺ አሁን አታስፈራሪያት። ልጅቷ እያመንኩ አይደለም፣ ሁለቱንም እያጣራው ነው።
አንተ እሷን እያመንክ እኔን ውሸታም እያደረክ ነው።
ገረፈችኝ እያለች ነው። አንቺ ደግሞ አምባገነን ሆነሽ ልመቻት እኮ ነው የተነሳሽው።
በእናትህ አምባገነንነት አይደለም፣ ያለ ስሜ እኮ ነው ስሜ እየሰጠችኝ ያለችው።
እና ምን እያለች ለምን ደግሞ አትረጋጊው አንቺ? ቆንጂት ቆይ መቼ ነው የመታችሽ? እኔ እንጂ በስንተኛ ቀን ነው የመታችሽ?
አንተ አንድ ቀን ካደርክ በኋላ ሁለተኛ ቀን እኔን በጥፊ መታችና ዝም አልኩኝ። ደግሞ አድራ ትቆጣለች፣ ዝም ብላ በቃ ትሰድባለች፣ በገመድም ትገርፋለች።
አንቺ ውብዬ ልጅሽ እኮ ናት፣ ልጅሽ እኮ ናት ውብዬ። ነይ ነይ ግረፊኝ፣ እኔ ምችኝ፣ ነይ በጥፊ ምችኝ፣ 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 እኔ ልጅሽ እኮ ናት።
ምን እየሆንክ ነው? ወይኔ ደስተኛ በእናትህ
ባባን ትመቻለሽ፣ ባባን ትመቻለሽ።
አልነካኋትም
እና ባባን ማመች ከሆነ እኔ እንዴት ልጅቷን ትመቻለሽ? ህፃን እኮ ናት አይደለም?
እኮ እሷን እኔ እያመንክ ነው።
እንደ ልጅሽ አታያትም እንዴ?
ቆንጂት ለምንድን እንደዚህ አይነት ነገር የምታደርጊው? በፈጣሪ ምን ማለት ነው?
ምንም አላደረገችም እሷ። ምን
መሄድ ከፈለግሽ ናም ዞር በል በእናትህ።
ነይ ነይ ምችኝ፣ ምችኝ።
ስለማማ እኔ የት ነው አንቺን የመታሁሽ?
እንዲህ አይደረግም በቃ ውብዬ።
እኔ ስመታሽ መቼ መታሁሽ?
ተይ እሺ አሁን ተይ፣
አዎ በጣም ውሸት ነው። እኔ ክፉ ነኝ?
ቁጭ በይ ቆንጂት።
እንደውም ጭራሽ እያሰደብከኝ ነው። እሺ እኔ ከመጀመሪያውም ክፉ የሆንኩልሽ።
በቃ እሱን ቁጭ ብለን እናውራ። ቁጭ ብለን እናውራ።
በእናትህ ዞር በል ወደዛ።
ቁጭ ብለን እናውራ። ነይ ተቀመጪ፣ ተቀመጪ።
በእናትህ ተወኝ።
እንዴት ነው የሚያደርግሽ? ቆይ አንቺ ለምንድን ነው ልመቻት አሁን?
በእናትህ የሌለ ነገር እያወራች አንተ ጭራሽ ነው ታምናለህ እንዴ?
ቁጭ በይ። አይ ቆይ እሺ፣ እንዴ ለምን ትሄጃለሽ? ባባን ለማን ጥለሽ ነው እኛን ለማን ጥለሽ ነው የምትሄጂው?
በቃ ትሂድ፣ መሄድ ከፈለገች።
ለምን ትሄዳለች? ለምን ትሄዳለች? እንዴ ምን ሆነሽ ነው?
በቃ እየበደለችኝ ነው እየመታች ነው ብላለች። አይደል?
ልጃችን እኮ ናት። ለምን ነው የምትሄደው? ቁጭ በይ ነይ ቁጭ።
ትሂድ፣ ደሞዟን ስጣትና ትሂድ በቃ።
ኧረ በማርያም አንቺ እንዲህ አይባልም።
መሄድ ከፈለገች ታዲያ በግድ ላስቀረት።
ረፊ እንዲህ አይባልም። አንቺ ከልጅሽ እኮ መለየት የለብሽም። እሷ ልጅሽ እኮ ናት።
ሰማኛለህ ማለት ነው። ሲጀመር እኔ ምንም አልነካኋትም። ሲቀጥል ማለት ነው እና መሄድ ከፈለገች
እና ምንድን ሸኛት ምናምን የምትይው? በቃ አነጋገርሽን አስተካክዪ። በቃ የት ነው የምትሸኛት?
ወደ ቤት ነው።
እንዴት ከቤተሰቦቿ ትሸኛለች? በቃ ረፊ፣ እኔ እንደዚህ አይነት ነገር እኔ አልፈልግም። ቆንጂት ተቀመጭ፣ የትም አትሄጂም።
አይ ችግር የለም።
ለምንድን በግድ የምታስቀምጣት ነው?
አልፈልግም በቃ።
ምን አድርገሻት ነው ይሄን ያህል ልጅቷን እሄዳለሁ ብላ?
በግድ ለምንድን የምታስቀምጣት?
ምን ብታደርጊያት ነው?
እሷ መውጣት ፈልጋ ውብዬን ክፉ አድርጋ ለማውጣት ፈልጋ ተሳክቶልሻል።
ቆይ
አሁን መሄድ ትችያለሽ።
እረፊው ብዬ አሁንም ንግግርሽን አስተካክዪ። ለምንድን ነው መሄድ ትችያለሽ?
እኔን እዚህ ያለ ስሜ ስም ሰተህ
ከቤቷ የት ነው የምትሄደው?
ውሸት ነው። ድሮ ውሸት አውርቼ አውቃለሁ።
አዎ ውሸትሽን ነው።
የምን ውሸት ነው?
እኔ ውሸት ስታወራ እኔ አይቼ አላውቅም ብዬ ለእኔ ዛሬ ነው አዲስ ሆነብኝ። እኔ ውሸት እቺ ልጅ ውሸት ስታወራ ሰምቼ አላውቅም።
ነው።
ዛሬ ነው እኔ የምሰማው ብዬ እንዴ ቤት በኩል ነው።
ሲጀመር እኔ ሰው ቤት ውስጥ እያለ እንዴት ነው ቆይ አንቺን እኔ ልመታና ልደበድብ የምችለው? ቆይ እንዴት እንደዛ ታያለሽ?
አሁንም እንደዚህ አትናገሪያት። ቁጭ ብለሽ አጠገቧ ቁጭ ብለሽ አውሪያት። ነይ እዚህ ጋር ነይ ተቀመጪ።
ቁጭ ብዬ የማወራው
ጠይቄሻለሁ። ለእሷ እንድትጠይቂያት ነው እንደምታወሩ።
አየው ቁጭ ተቀመጡ፣ አውሩ ቁጭ ብላችሁ።
ምኑን ነው የማወራው? ነው
ቁጭ ቁጭ
እኔ አልቀመጥም። በቃ እኔ ሸኝ
በቃ መሄድ
አድረናል። ከክፍለ ሀገር የመጡ ሰዎች ፈርመውት የሄዱት ፊርማ እንደገና ቀበሌው ሌላ እንትን አስገቡ ሲባል እነሱ መልሶ መጥራት አይቻልም። ስለዚህ